ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የጥቁር ገበያው ጥቁር አበሳ። የዶላር ምንዛሬ 100 ብር አልፏል። ከሰሞኑ በኢትዮጵያ ሆቴልና ሌሎች የጥቁር ገበያ የውጭ ምንዛሬ ግብይት የሚፈጸምባቸው አካባቢዎችን ተዘዋውረን እንደተመለከትነው እስከ አርብ እኩለ ቀን አንድ የአሜሪካ ዶላርን ይዞ ለሚሄድ ግለሰብ 106 ብር ይከፈለዋል። ከነዚሁ የትይዩ ገበያዎች የውጭ ምንዛሬ መግዛት የፈለገ ግለሰብም 108 ብር ከ50 ሳንቲም መክፈል ይጠበቅበታል። ከሰሞኑ ባለው ዋጋም የይፋዊና የትይዩ ገበያ የአንድ የአሜሪካ ዶላር ዋጋ ከ50 ብር በላይ ልዩነት አለው። በቅኝታችን እንደተረዳነው በባንኮች በኩል የሚቀርብ የውጭ ምንዛሬ በእጅጉ እየቀነሰ በመምጣቱ የትይዩ ገበያ ፍላጎት በእጅጉ እየናረ ይገኛል። ባለፈው ዓመት መጀመሪያ መንግስት ባንኮች ከሚሰበስቡት የውጭ ምንዛሬ 70 በመቶውን ለብሔራዊ ባንክ በዕለታዊ ዋጋ እንዲሸጡና 30 በመቶውን ባንኮቹና የውጭ ምንዛሬውን ያመጡት ባለሀብቶች እንዲካፈሉት ካደረገ በኋላ በመንግስታዊ የኢትዮጵያ ንግድ ባንክ በኩል ለግሉ ዘርፍ የውጭ ምንዛሬ ያቀርባል ተብሎ ቢጠበቅም መንግስት የውጭ ምንዛሬ ክፍፍል ሕጉን ከዓለም አቀፍ አበዳሪዎች የተስተጓጎለበትን የፋይናንስ አቅርቦት ለማካካስ እንዲጠቀምበት ሳያስገድደው እንዳልቀረ የባንክ ዘርፍ ምንጮቻችን አስረድተውናል። ይህ የትይዩ ገበያ ፍላጎትን በማናር የምንዛሬ ውድነትን አምጥቷል። በኢትዮጵያ ከሚታየው የዋጋ ንረት መንስኤዎች ውስጥም መንግስት የሚያደርገው የብርን የምንዛሬ ተመን ማራከስና የጥቁር ገበያ የምንዛሬ ዋጋ መናር ይጠቀሳል። በተለይ ነጋዴዎች ያለምንም የባንክ የውጭ ምንዛሬ ፍቃድ ፍራንኮ ቫሉታ ባገኙት የውጭ ምንዛሬ መሰረታዊ ምርቶች እንዲያመጡ መፈቀዱ ነጋዴዎችን እየናረ በመጣው የጥቁር ገበያ ምንዛሬ እየገዙ ምርት እንዲያስገቡ መንገድን በመክፈቱም የገቢ ዕቃዎች ላይ የዋጋ መወደድን አምጥቷል። ከውጭ የሚገቡ የምግብ ዘይት፣ የግንባታና መሰል ዕቃዎች ላይ ከባድ የዋጋ ጭማሪ የመጣውም በዚሁ ሳቢያ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። በእርግጥ የኢትዮጵያ የነሐሴ ወር አጠቃላይ የዋጋ ንረት ወደ 32.5% ዝቅ ማለቱን የማዕከላዊ ስታቲስቲክስ ባለስልጣን ባወጣው መረጃ ገልጧል። ወርሃዊው የዋጋ ንረት 35% ከነበረበት ሰኔ ወር ጀምሮ ቅናሽ ሲያሳይ የአሁኑ ለሶስተኛ ጊዜ ነው። የዋጋ ንረቱ የቀነሰው በተለይ የምግብ ዋጋ ንረት በሐምሌ ወር ከነበረበት የ35.5% ቀንሶ በነሐሴ ወር ወደ 33.2% ዝቅ በማለቱ እንደሆነ ባለስልጣኑ ጠቅሷል። የምግብ ነክ ያልሆኑ ሸቀጦች ዋጋ ንረት ግን በሐምሌ ከነበረበት ዋጋ ንረት በ1.1% ጨምሮ በነሐሴ ወር ወደ 31.5% ደርሷል። በሌላ በኩል በግል ንግድ ባንኮች እየቀረበ ያለው አነስተኛ የውጭ ምንዛሬ ላይ የሚጠየቀው ኮሚሽን ለአንድ የአሜሪካ ዶላር እስከ 38 ብር መሆኑ ሌላው ችግር ነው። ኢትዮጵያ ባለፈው በጀት ዓመት ከሁሉም የውጭ ምንዛሪ ምንጮች ከ20 ቢሊዮን የአሜሪካ ዶላር በላይ ብታገኝም ጦርነትና ግጭቶች እንዲሁም ምዕራባውያን ሀገራት መንግስት ላይ ጫና በመፍጠራቸው ኢኮኖሚው ላይ ደንቃራ መሆኑን የመንግስት መረጃዎች ያመለክታሉ። የዚምባብዌ ዕጣ ፈንታ ለኢትዮጵያ መንግስት ትልቅ ትምህርት ነው። የሀገሪቱ መንግስት ማድረግ ያለበትንና መስራት ያለበትን ትቶ ከማይሆን አካል ጋር ግብግብ ገጥሞ ተመልክተናል። የዶላር ዋጋን ለመወሰን የሚያደርገው ግብግብ የትም እንደማያደርሰው ብዙ ብለናል ተብሏልም። የህገወጥ የጥቁር ገበያውን ለማስቆም ያደረገው ማዋከብ፣ ማሰር፣ መዝረፍ ወዘተ ምንም ጠብ የሚል ነገር እንደማያመጣ ይልቁንም የበለጠ ክፍተት እንደሚፈጥር ያለውን እውነታ የገለጹ ብዙ ነበሩ። አሁን ላይ ግን አስፈሪ እየሆነ መጥቷል። የሀገሪቱ ኢኮኖሚ የዚምባብዌ ወይም የቬንዙዌላ ዕጣ ፈንታ ወይም የሶማሌ እንዳይደርሰው ያሰጋል ብቻ ሳይሆን ወደዛ እያመራም ይመስላል። የዶላር ዋጋ በባንኮች ከሚመነዘርበት በእጥፍ የበለጠበትን ጊዜ አናስታውስም። አሁን ግን በባንክ 53 ብር አካባቢ የሚመነዘረው ዶላር በጥቁር ገበያው ከእጥፍ በላይ በልጦ በ106 ብር እየተመነዘረ ነው። አሁንም የመንግስትን ስህተት እያየን ነው ያለነው። ስር የሰደደ በራሱ አሰራር የተተበተበውን ከመፍታት ይልቅ ግብ ግቡ ከጥቁር ገበያው ጋር ሆኗል። ሰሞኑን አወጣሁ ካለው ጥብቅ መመሪያ ጋር እንዲያውም አብሶት ቁጭ ብሏል። መንግስት የጥቁር ገበያን ከቶም ሊያስቆም አይችልም። Trust me when I say this። ተፈትኗል ከ30 ጊዜ በላይ። የጥቁር ገበያው የሚካሄደው በራሱ በመንግስት ተቋማት ነው። ይህ ትልቅ አገራዊ አደጋ ነው። አገሪቱ እንደ ዚምባብዌ የመሆን እድሏ ሰፍቷል። መንግስት ስለ ገበያው ስርዓት አያይም።
በጥቂቶች እጅ ስለገባው ኢኮኖሚና ውስብስብ ሙስና አይመለከትም። በአገሪቱ ሕዝብ ላይ ስለተጫነው የጥቂቶች መር ኢኮኖሚ የብዙሃኑ የድህነት መቀመቅ መውረድ አይታየውም። ዛሬ ላይ የአገሪቱ ኢኮኖሚ የሚመራው በመንግስት ፖሊሲ ሳይሆን በዶላር የጥቁር ገበያ ዋጋ ሆኗል። በደንብ ተመልከቱ። ከሸቀጦች እስከ መኪና፣ ከቤቶች ሽያጭ እስከ አጠቃላይ የአገሪቱ ዋና የኢኮኖሚ አውታሮች ሁሉም በጥቁር ገበያ ሆኗል የሚመሩት። ዋና ከተማዋ ላይ እንኳን ብንመለከት የመኪና ዋጋ፣ የቤት ዋጋ፣ የመገልገያ መሳሪያዎች ዋጋ ከጥቁር ገበያው ጋር እኩል በ60% ጨምረዋል። ሁለት ክፍል አፓርትመንት ከቅርብ ጊዜያት በፊት ከ2.9 እስከ 3.8 ሚሊዮን ብር ይሸጥ ነበር። አሁን 18 ሚሊዮን ብር ድረስ እየተሸጠ ነው። ይህም ማለት ከ4 እጥፍ በላይ ዋጋ ጭማሪ ማለት ነው። 96% የአገሪቱ ሕዝብ ህልውናው አደጋ ላይ ወድቋል። የመንግስት ተቋማት ዋና የሙስና መረብ ናቸው። እጀ ብዙ ባለስልጣናት አሉ። የአገሪቱ ኢኮኖሚ እዚህ ደረጃ ላይ መድረስ ምንም ያልመሰለው መንግስት የዚምባብዌን ዕጣ ፈንታ እየጠበቀ ነው። ገንዘብ የመግዛት አቅሙ ወረደ ማለት የአገር ኢኮኖሚ ተንኮታኮተ ማለት ነው። አገረ እንግሊዝ ሰሞኑን እንኳን የገንዘቧ ማሽቆልቆል አሳስቧት ስንት ስትራወጥ እያየን ነው። እነ ህንድ፣ ኬንያና ወዘተ ከባድ ትግል እያደረጉ ነው። የኢትዮጵያ መንግስት የአገሪቱ ገንዘብ የመግዛት አቅሙ አሽቆልቁሎ ገንዘብ በጋሪ የሚገፋበትን ጊዜ አብሮ እየጠበቀ ነው። 100 የአሜሪካን ዶላር 10,600 ብር መመንዘር ማለት ከዚህ በላይ ምን ቀይ መስመር አለ? 1000 ዶላር 106,000 ብር። አሁንም የሚሰማ መንግስት ካለ ከጥቁር ገበያው ጋር የማያዋጣውን ሌባና ፖሊስ ትቶ የራሱን አሰራር ይመርምር። የዋጋ ተመኖች ላይ ይመልከት። ህገወጥ የመንግስት ባለስልጣኖች በሶስተኛ አራተኛ ወገን እየሰሩ ያሉትን እጀ ረጅም ሙስና ይቁረጥ። በአገሪቱ ህዝብ ላይ በመኪኖች፣ በሸቀጦች፣ በቤቶች ዋጋ ላይ ከጥቁር ገበያ ጋር እኩል እየሸጡ ያሉትን ይመርምር። ካስፈለገም አገራት አደጋ ላይ ሊወድቁ ሲሰማቸው የሚተገብሩትን የዋጋ ተመን እስከ ማውጣት ይድረስ። በተለይም እንደ ቤትና መኪና ያሉ የመገልገያ ዕቃዎች ላይ። መንግስት መፍትሄው ስለጠፋው አይደለም፣ ግን እዛው በዛው የሙስና መረብ ውስጥ የተዘፈቁ ባለስልጣኖች ስላሉ ያደበዝዙታል። በጋሪ እየገፉ ምንም ለመግዛት ዋጋ የሌለውን ገንዘብ ከማየት በፊት መፍትሄው የሙስናን መረብ መበጣጠስ ነው። በህዝብ ላይ ጫፍ ተቀምጠው ዋጋ ተማኝና ከባሪዎች ላይ virtual study ማድረግ፣ ከጥቁር ገበያው ጋር መፍትሄ ለማያመጣው ግብግብ ከመግጠም በሙስና መረብ በብዙ ሰንሰለት የሰፉትን መበጣጠስ ያስፈልጋል። ኢኮኖሚው ላይ ያለ አግባብ ዋጋ እየቆለሉ ያስቸገሩትን በጥብቅ ክትትል ያለምንም መድሎ መከታተል፣ ነፃ ገበያ መር ፖሊሲ ቢሆንም በባንኮች፣ በአስመጪና ላኪዎች፣ በዋጋ ተማኞች ላይ ሰፋ ያለ ክትትል ማድረግ ያስፈልጋል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።